በአካባቢው ትርምስና መከፋፈል እየጨመረ መጥቷል ብለዋል። የቀዝቃዛው ዓለም ጦርነት አስተሳሰብና የኃይል ፖለቲካ አካሄድ በአካባቢው ላይ እንደገና እየታየ ነው ያሉት ቢን፣ ሰላምና ልማት ግን ጋሬጣ ገጥሟቸዋል ብለዋል። ቻይና ለረጅም ጊዜ ከአፍሪካ ጋር የንግድ ሽርክና ቢኖራትም በአህጉሪቱ የፖለቲካ ጉዳይ ላይ ስትገባ ይህ የመጀመሪያ ጊዜዋ ሲሆን የፖሊሲ ለውጥ ማድረጓን አመላካች ነው። ቻይና በአፍሪካ ቀንድ ሰላምና ልማት ላይ ያላት አተያይ በቀጠናው ባለው እውነታና ባለፉት ተሞክሮዎች ላይ ያተኮረ እንደሆነ ተናግረው ዓላማቸውም ሀገራት ካለባቸው የውጭ ተጽዕኖ እንዲላቀቁ መርዳት መሆኑን ገልጸዋል።
በቀጠናው ያሉ ሀገራት የጋራ፣ ሁሉን አቀፍ፣ ዘላቂና በመተባበር ላይ የተመሰረተ ደህንነት እንዲኖራቸው ቻይና መርዳቷን ትቀጥላለች። በቀጠናው ሰላምና ደህንነት እንዲጠበቅ እንዲሁም በአፍሪካ ቀንድ የጥይት ድምፅ እንዳይሰማ ቻይና ማገዟን ትቀጥላለች።
የጠቅላይ ሚኒስትር አብይ አህመድ የጸጥታ አማካሪ የሆኑት አምባሳደር ሬድዋን ሁሴን በበኩላቸው በአፍሪካ ቀንድ ያሉ ሀገራት ድህነት፣ ድርቅ፣ ህገወጥ ፍልሰትና ስደተኞች፣ ሽብርተኝነት፣ የአየር ለውጥ፣ የሀገር ውስጥ ፍልሰትና ጦርነት የሚፈጥሩትን ፈተናዎች ለማለፍ የአፍሪካ ቀንድ ሀገራት ልዩ መላ መዘየድ አለባቸው ብለዋል።
The nexus between peace and security, development is too obvious to be elaborated here.
ሰላምና ደህንነት ያላቸው ግንኙነት በጣም ግልጽ ጉዳይ በመሆኑ እዚህ ለማስረዳት አልሻም። ቀጠናውን ግጭትና ጦርነት ከሚያስከትለው ዳፋ ነጻ ማድረግና ሰላምና ደህንነትን ማረጋገጥ የሁሉም ወገኖች ቀዳሚ ጉዳይ መሆን አለበት። የቀጠናው ሕዝብ በቂ ስቃይ አይቷል። በመሆኑም ያሉንን ችግሮችና ልዩነቶች ለመፍታት ስልጡንና የበሰለ መንገድ መከተል ይጠበቅብናል።
በአፍሪካ ቀንድ ያሉ ሀገሮች በትብብር መንፈስ ራሳቸውን ለማጠናከር እንዲሁም ልዩነታቸውን በውይይትና ምክክር ለመፍታት ፖለቲካዊ ብልሃቱና መላው እንዳላቸው ቻይና እንደምትተማመን በአጽንኦት አስታውቃለች።
ደቡብ ኮሪያ በአገር ውስጥ የተሰራ የጠፈር መንኮራኩር ተጠቅማ ሳተላይት ወደ ምህዋር ለማምጠቅ ያደረገችው ሁለተኛ ሙከራ መሳካቱን የአገሪቱ ባለስልጣናት ዛሬ አስታወቁ። ይህም ደቡብ ኮሪያ በጠፈር እንቅስቃሴው ራሷን የቻለች አገር ለመሆን ላላት ከፍ ያለ እቅድ ቁልፍ እርምጃ ተደርጎ ታይቷል። የጠፈር ሚኒስትሩ ሊጆንግ ሆ ኑሪ የተሰኘችው ባለሶስት እርከን መንኮራኩር በደቡብ ምዕራብ ጎሄንግ ጠረፍ አካባቢ ካለች ትንሽ ደሴት ከሚገኝ የጠፈር ማዕከል ከተመጠቀች በኋላ በርካታ ሳተላይቶችን መወንጨፏን አረጋግጠዋል። የአሁኑ የስኬት ዜና የተሰማው የኑሪ የመጀመሪያ ሙከራ ከአሁን ቀደም የመንኮራኩሯ ሶስተኛ ደረጃ የሚባለው ክፍል ላይ ሳተላይት ወደ ምህዋር ማስወንጨፍ ተስኖት ከተሰናከለበት ድንገት 8 ወራት በኋላ ነው። ከዛሬው የተሳካ ሙከራዋ በኋላ ደቡብ ኮሪያ መንኮራኩር ወደ ህዋ በማምጠቅ 10ኛዋ ሀገር ሆናለች። መንኮራኩር ወደ ህዋ የማስወንጨፍ ወይም የማምጠቅ ችሎታና ልምድ የመንኮራኩር ማምጠቂያ መሳሪያዎችና የቦለስቲክ ሚሳይሎች በርካታ የሚጋሯቸው ገጽታዎች ስላሏቸው የጦር መሳሪያ ለመስራትም ያግዛል። የፕሬዝዳንት ጆ ባይደን አስተዳደር በዛሬው ዕለት እንዳስታወቀው የዩናይትድ ስቴትስን ጦር ሰራዊት የጸረ ሰው ፈንጂዎችን ከመጠቀም የሚያግድ አዲስ ፖሊሲ ወጥቷል። ይህም የዩናይትድ ስቴትስ ፖሊሲ ገዳይ ፈንጂዎችን ከሚከለክለው ዓለም አቀፍ ስምምነት ጋር የተጣጣመ ያደርገዋል። ይህም ማስታወቂያ በቀድሞ ፕሬዝዳንት ዶናልድ ትራምፕ ተሰጥቶ የነበረውን ፈቃጅ አቋም የቀለበሰ ሲሆን ከአንድ ዓመት በላይ በዚያ አቋም ላይ የተካሄደውም ግምገማ ማብቂያ ሆነዋል። ጸረ ሰው ፈንጂዎች ከምድር በታች ከተቀበሩበት አሊያም ተበታትነው ከወዳደቁበት በመፈንዳት ጥቅም ላይ የዋሉበት ጦርነት ካበቃ ረጅም ጊዜም በኋላ በሰላማዊ ሰዎች ላይ ገዳይ አደጋዎችን ሊያስከትሉ ይችላሉ። በአዲሱ ፖሊሲ ዩናይትድ ስቴትስ ደቡብ ኮሪያን ከሰሜን ኮሪያ ወረራ ለመከላከል ከምታደርገው ጥረት ውጪ እነኚህ ፈንጂዎች ጥቅም ላይ እንዳይውሉ ትገድባለች።
በተፈጸመ ጥቃት የሞቱ ሰዎች ቁጥር በመጨመር ላይ መሆኑን ከጥቃቱ የተረፉ የአካባቢው ነዋሪዎች ተናግረዋል። የተለያዩ የተቃዋሚ ፖለቲካ ፓርቲዎች ደግሞ ጥቃቱን በማውገዝ ባወጧቸው መግለጫዎች መንግስት የማያዳግም እርምጃ እንዲወስድ ጠይቀዋል። ጠቅላይ ሚኒስትር አብይ አህመድ ዛሬ በተካሄደው 6 ቢሊዮን ችግኝ የመትከል ዘመቻ የማስጀመሪያ ስነ ስርዓት ላይ ባደረጉት ንግግር ስለ ጉዳዩ አንስተው ተናግረዋል። መከላከያ ሰራዊት ከትላንት ጀምሮ እርምጃ እየወሰደ ነው ሲሉም ጥቆማ ሰጥተዋል። ኬኔዲ አባተ ዝርዝሩን ያሰማናል።
በምዕራብ ወለጋ ጊምቢ ወረዳ ቶሌ ቀበሌ ባለፈው ቅዳሜ ሰኔ 11 2014 ዓ.ም በተፈጸመው ጥቃት የሞቱ ሰዎች ቁጥር እያሻቀበ መሆኑን የአካባቢው ነዋሪዎች ገልጸዋል። ከጥቃቱ ያመለጡ አንድ ግለሰብ ለአሜሪካ ድምጽ በስልክ በሰጡት አስተያየት በጥቃቱ የተገደሉ ሰዎችን እያፈላለጉ የመቅበሩ ተግባር ዛሬም መቀጠሉን ተናግረዋል። አስተያየት ሰጪው የሟቾቹ ቁጥር በመጨመር ላይ መሆኑንም ነው የገለጹት።
ዛሬ ቀብር አርፍደን የመጣ ነው። 582 እንግዲህ አጠራጣሪም አለ ይቀራል። እንግዲህ ገና እየተጣራ ይሆናል። አሁን ትክክለኛ data ው 582 ነው። እኔ መረጃ የተቀበሩትን ነው እኮ የምነግርሽ እና የተገኙትም ማለት ነው። ከቤት እያወጡ፣ ከቆርቆሮ ቤት እያወጡ 12 ሰዎች ከነሩሃቸው እሳት አስበልተዋቸዋል። ሳር ቤት አስገብተው እንደገና ሁለት ነፍሰ ጡሮች ደግሞ በሳንጃ ተሰንዝረው ተቀደዋል። እዛው መሀል ከተማ ላይ ቶሌ ከተማዋ ላይ የሚኖሩ አማራዎች እኮ እነሱ ላይ ነው መጀመሪያ ጥይትና ዘረፋ ተካሄደው።
ስለ ሟቾቹ ትክክለኛ ቁጥር ከነዋሪዎች ከሚሰጠው አስተያየት ውጭ እስካሁን ድረስ ከመንግስትም ይሁን ከሰብአዊ ድርጅቶች የተሰጠ መግለጫ የለም። ከቅዳሜው ጥቃት ያመለጡ በርካታ ሰዎች ለደህንነታቸው በመስጋት ከቤታቸው ተፈናቅለው በአንድ ቦታ ተሰባስበው እንደሚገኙ ሌላ አስተያየት ሰጭ ተናግረዋል።
ሰው አንድ ቦታ ተከማችተን ያለነው ቶሌ ጨቆርሳ የሚባለው ቦታ የበገኔው የዛ የስልሳው ሁሉም ቤቱን ለቆ በህይወት የተረፈው አንድ ቦታ ነው ተሰባስበን ያለ ነው። እዛው አስፋልት ላይ ቆርሳ ይባላል ልዩ ቦታው። ከ1800 ወደ ከ2000 በላይ ይሆናል። እንደ አጠቃላይ አስፋልት ነው፣ አስፋልት ነው። ግራና ቀኝ የሞቱ ሰዎች ያው ቤቱ ሰዎች ሞተው ሰው አልባ ሆኗል ቤቱ። አንድ ቤተሰብ ሁሉም ጭጭ ብሎ ቤቱ ባዶ ስድ ይሆናል። ምንም ቤተሰብ አልባ ማለት ነው። እዛ ቦታ ነው በብዛት ያለው። እንደገና ደግሞ አንዳንድ ቤት ሰው ቢኖርም እዛው ዳብል እና ግራና ቀኝ ትንሽ ሜዳው ይመቻል። እዛ ቦታ ነው ማህበረሰቡ ያለው። ህዝቡ አንዳንዶችም በተሳቢ በምን አድርገው አዳራሽ የገቡ አሉ።
ጥቃቱን በማውገዝ መግለጫ ያወጡ የተለያዩ ተቃዋሚ የፖለቲካ ፓርቲዎች መንግስት የዜጎችን ደህንነት እንዲያስጠብቅ አሳስበዋል። ከነዚህ መካከል የሆነው የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ በተለያዩ አካባቢዎች በዜጎች ላይ እየደረሱ ያሉትን ጭፍጨፋዎች በጽኑ እንደሚያወግዝ ገልጿል። ፓርቲው በመግለጫው ህዝብን የሚያሸብሩና የዜጎችን ህይወት እንደዋዛ የሚቀጥፉ ነፍሰ በሎች ሲል በገለጻቸው አካላት ላይ እርምጃ ሲወሰድ በማያዳግም መንገድ እንዲሆን ሲል ጠይቋል። የአማራ ብሔራዊ ንቅናቄ አብን በበኩሉ በህዝባችን ላይ የሚፈጸመው ጭፍጨፋ ተባብሶ መቀጠሉና ጥቃቱን ማስቆም አለመቻሉ ጉዳዩ የአቅም ማጣት ሳይሆን የፈቃደኝነትና የዝግጁነት ማጣት መሆኑን የሚያመላክት ነው ሲል መንግስትን ተችቷል። በአማራ ህዝብ ላይ በተለያዩ አካባቢዎች ሲፈጸም የኖረውና እየተፈጸመ ያለው ጭፍጨፋ እንደ ተፈጥሯዊና መደበኛ ክስተት እየተወሰደ ነው ያለው ፓርቲው መንግስት የዜጎችን ሰላምና ደህንነት ማረጋገጥ ቁጥር አንድ ግዴታው መሆኑን ተረድቶ ያለምንም ሰበብ ኃላፊነቱን እንዲወጣ ሲል ጠይቋል። በዚህ ጭፍጨፋ ውስጥ የተሳተፉ ታጣቂዎችንና በመንግስት መዋቅር ውስጥ የተሰገሰጉ ተባባሪዎቻቸው ያላቸውን አካላት መንግስት ለህግ እንዲያቀርብም ነው አብን በመግለጫው የጠየቀው። ሌሎች ተቃዋሚ የፖለቲካ ፓርቲዎችም መንግስት የዜጎችን ደህንነት ማስጠበቅ እንዳልቻለ በመተቸት የማያዳግም እርምጃ እንዲወስድ አሳስበዋል። ጠቅላይ ሚኒስትር አብይ አህመድ በመላው ኢትዮጵያ 6 ቢሊዮን ችግኝ የመትከል ዘመቻ ማስጀመሪያ ስነ ስርዓት ላይ ባደረጉት ንግግር መከላከያ ሰራዊት ከትናንት ጀምሮ ጠንካራ እርምጃ በመውሰድ ላይ መሆኑን ተናግረዋል።
ጀግናው የሀገር መከላከያ ሚኒስቴር ከትናንትና ጀምሮ በጀመረው ኦፕሬሽን ጠንካራ የማስተማሪያ ስራ እየሰራ ቢሆንም የሁሉም አመራር ትኩረት የሚሻ ጉዳይ መሆኑን ማስገንዘብ እፈልጋለሁ።
በምዕራብ ወለጋ ጊምቢ ወረዳ ጥቃቱ በተፈጸመበት አካባቢ የመንግስት የጸጥታ ኃይሎች ገብተው እርምጃ በመውሰድ ላይ መሆናቸውን አስተያየታቸውን የሰጡን የአካባቢው ነዋሪዎችም አረጋግጠዋል።
ከኋላ ተከትለው የዘረፉትን እና ታጣቂ ኃይል ደግሞ ከዚህ ከቀበሌ ሚሊሻ እስከ አስተዳደሩ በቁጥጥር ስር እየዋሉ ነው። ልዩ ኃይልም አለ፣ ፌዴራል ፖሊስም አለ፣ መከላከያም አለ። አሁን የቀበሌ አስተዳደር ራሱ በቁጥጥር ስር ውሏል። ጠመንጃ ወርዷል። ሚሊሻዎችም እያወረዱ ነው። ብቻቸው አሉበት የተባለ ማለት ነው። ቤት ተቃጥሏል፣ ንብረት ወድሟል፣ ልብስ የለም። እኔ ራሱ ከዱር እንደገባሁ አንድ ጃፖኔና አንድ ሱሪ ነው በቸርኬ ነው መሄድ ያዝኩት። ጓደኛ ነው ያንን እንትን አመቶኝ ጓደኛ ነው የቀየረልኝ።
በዛሬው የ6 ቢሊዮን ችግኝ ተከላ ማስጀመሪያ መርሃ ግብር ላይ መንግስት ጠላትን የመከላከል እርምጃውን ከሌሎች ስራዎች ጎን ለጎን ያካሂዳል ሲሉ የገለጹት ጠቅላይ ሚኒስትር አብይ በዚህ ሂደት ህብረተሰቡም እንዲተባበር ጠይቀዋል።
በግራ እጃችን ጠላቶቻችን እንከላከላለን፣ በቀኝ እጃችን ልማታችን እንቀጥላለን። የሚቆም ነገር የለም። ሁሉንም በጋራ የማስቀጠል ብቃትና ልምድ ያለው የኢትዮጵያ ሕዝብ
በክልሉ ጸጥታ ኃይሎች ጓደኛው መቱ ማዞሪያ በተባለው ስፍራ መገደሉን የገለጸው ወጣትም ስለ ሁኔታው አብራርቷል።
እሺ፣ እኔ ስለተፈጠረው ነገር ብዙ የማውቀው ነገር የለም። እኛ ጓደኛችን ነው፣ ግን እኛ ተደውሎልን ነው የሰማነው። እኛ በቦታው አልነበርንም። ተገደለ ተባለ መቱ ማዞሪያ ነው። ሆሳና ነው የሚባለው።
መቼ ነበረ ቀኑ?
ሐሙስ አካባቢ ነው።
ስንት ሰዓት ላይ?
ሰዓቱ እኛ ማታ ነው ተደወለልን። ልጁ ጠፋ ምናምን ብሎ ማታ ነው ደወሉልን። በቃ አንድ 8 9 ሰዓት ላይ ይሆናል እንግዲህ ይሄ ሰዓት በተጫነበት ሰዓት ነው የሞተው።
ምንድን ነው የሚሰራው ሆሳና?
ሆሳና ገራጅ ነው የሚሰራው። እዛ ነው የሚሰራው። ልጁ ገለውት ፎቶውን ላኩለት። እሱ ከዛ ለጓደኞቹ እንዳለ ላከ።
ከዛ አስከሬኑ ተገኘ፣ ተቀበረ?
አልተገኘም።
የክልሉ መንግስት ኮሚኒኬሽንስ ቢሮ ኃላፊ አቶ ጌቱ አዲንክ ሰኔ 7 2014 ዓ.ም በመንግስት ኃይሎችና ሸማቂዎች መካከል በተደረገው የተኩስ ልውውጥ ሸማቂዎቹ የተወሰደባቸውን እርምጃ መቋቋም ሲያቅታቸው የተለያዩ ዘዴዎችን በመጠቀም ሊያመልጡ ሲሞክሩ በጸጥታ ኃይሎች እርምጃ ተወስዶባቸዋል ብለዋል።
የነበረው ድባብ ለሁሉም clear ቢሆን ጥሩ የሚሆነው ኦነግ ሸኔም ዳነቅም ቢሆንም በወታደርና ሁሉንም ሎጂስቲክ የተሞላበት ታጣቂዎች አይደለም ሲዋጉ የነበሩት። አንዱ የድሮ የመከላከያ ልብስ አድርገው፣ ሌላው ደግሞ የኦሮሚያ ልዩ ኃይል ልብስ ሊሆን ይችላል። ሌላው እንደዚሁ የቤኒሻንጉል ልዩ ኃይል ልብስ ሊሆን ይችላል። ሌላም ደግሞ ከመከላከያ የዘረፉትም ትናንሽ ነገሮች ወይ ሱሪ የሌላ ሌላም ደግሞ ቀሚሱ የሌላ ነው የሚያደርጉት። ስለዚህ ቅልቅል ነው የሆነው። ተመቶ ምቱ ከባድ ሲሆንባቸው ምን የሚያደርጉት ጦርነቱ ወደ ከተማ መሀል ስለገባ ልብስ በመቀያየር ወደ ሲቪል የሄዱበት ሁኔታም አለ። መሳሪያ ይዘው እየተዋጋ ግን የሲቪል ልብስ ነው አድርገው የቀየሩትም አሉ። ሲመጡ ሙሉ በሙሉ መለያ ደንብ ልብስ አድርገው አይደለም የመጣ፣ ሙሉ አልነበረም የመጣው አይ ግን ታጣቂ ነው። ፀጉሮቻቸው አብዛኛው በሴት አሰራር ስለተሰራ በረጅም ፀጉርም ስላላቸው የሴት ቢጃማ ልክም አድርጓል። እንደዚህ ሁሉ በተጨባጭ ያየንበት ሁኔታም አለ። ከኃይላችን ጋር ሲዋጉ ይህን እንግዲህ ከአንድ ብሔር ጋር ተለጥፈው ማየት ትክክል አይደለም ብለን አስረድተናል። ከዚህ በፊት እየተደረገው ያለውን ኦፕሬሽን ወይንም ውጊያ አንድም ብሔር target ያደረገ አይደለም። እንደው ይህን ወሬ የሚያናፈሱት ከኦነግ ሸኔ ጋር ዓላማው ያላቸው ሰዎች ናቸው ብለን እንቆጠራለን።
በግጭቱ መካከል የተለያየ ብሔር ተወላጅ የሆኑ 17 ሲቪሎች መገደላቸውን ጨምረው አብራርተዋል ኃላፊው።
Civilian ሞቷል ወይ በጦርነቱ? አዎ፣ እሱ የሚካድ አይደለም፣ ሰው ሞቷል። የሞተው ግን ጦርነቱ ወደ ከተማ መሀል ውስጥ ስለገባ ጥይት በሚቀያየርበት ጊዜ ጥይት እንግዲህ ወገን አያውቅም። ጥይት እንግዲህ ማንም ብሔርም አይለይም። ጥይት ሃይማኖት አይለይም፣ ዕድሜም አይለይም። አብዛኛው ሰው ሞቷል በ civilian መካከል። የሞተው ግን አንድ ብሔር ብቻ አይደለም። አኝዋክ ሞቷል፣ ማጃንግ ሞቷል፣ ኑዌር ሞቷል፣ አማራ ሞቷል፣ ከምባታ ሞቷል፣ ወላይታም ኢትዮጵያ ውስጥ ያለው ብሔር ሲሞቱ የነበረው በ civilian መሀል ወደ 17 ሰው ሞቷል። እነዚህ 17 ሰው ከተለያየ ብሔር ነው።
መደበኛ እንቅስቃሴ፣ የመንግስት ስራና ወደ ጋምቤላ የሚደረገው የአየር በረራ መጀመሩን የገለጹት አቶ ጌቱ ስለ ክልሉ ወቅታዊ የጸጥታ ሁኔታ እንደሚከተለው ገልጸዋል።
በአሁኑ ሰዓት ጋምቤላ ከተማ እንግዲህ ትላንትና የሰጠሁት መግለጫ አንጻራዊ ሰላም ነበር። ዛሬ ሁሉም የመንግስት ሰራተኞች ወደ ስራ የገቡበት ሁኔታ አለ። አንዳንድ መንገዶች ደግሞ በተለይ ጠላት ከመጣባቸው መንገዶች ስጋት ነበርና ከትላንትና ወዲያ ትራንስፖርት አልነበረም። በአሁኑ ሰዓት ግን በይጀባ ማህበረሰቡ በሰላም እየተንቀሳቀሱ ይገኛሉ። ተቋርጦ የነበረውም እንኳን የዓለም አቀፍ የአየር መንገዳችን አውሮፕላን service ከትላንት ቀን ጀምሮ ስራ ጀምረዋል። ጋምቤላ ከተማ እንግዲህ ብዙ የሰላም ወዳድ ከመሆኑ አንጻር በተከሰተው ትንሽ ነገር ባደረግናቸው ውይይቶች ዛሬ ደግሞ ሙሉ በሙሉ ወደ ነበረበት ሰላም ተመልሷል ከተማ።
በተለያዩ አካባቢዎች ውስጥ ለደረሰው የህይወት ጥፋት፣ አካል ጉዳትና ንብረት መውደም ሸማቂ ቡድኑ መንግስትን ሲወቅስ መቆየቱ ይታወሳል። የፌዴራል መንግስት ኮሚኒኬሽንስ አገልግሎት ሚኒስቴር ባወጣው መግለጫ መንግስት በመላ አገሪቱ ሰላምን ለማስፈን የኢመደበኛ ታጣቂዎችንና በሽብርተኛነት የተፈረጁ ቡድኖችን እንቅስቃሴ ለመግታት ሁሉን አቀፍ ጥረት እያደረገ እንደሚገኝ ገልጿል። የመንግስትና ጸጥታ ኃይሉ የህግ በላይነትን የማስከበር ተልዕኮ ያነጣጠረበት የሸኔ የሽብር ቡድን ብሎ መንግስት የሚጠራው አካል እየደረሰበት የሚገኘውን ከፍተኛ ሽንፈት ለመሸፈን የጥፋት በትሩን ወደ ንጹሐን አዙሯል ሲል በመግለጫው አስፍሯል። የመንግስት ኮሚኒኬሽንስ አገልግሎት የሽብር ቡድኑ በቅርቡ በጋምቤላ፣ በደምቢዶሎና በጊምቢ ከተሞች ላይ የሰነዘራቸው የሽብር ጥቃቶች በጸጥታ ኃይሉ ቅንጅት ሲከሽፍ በበቀል የሽብር ተግባሩ በኦሮሚያ ክልል ምዕራብ ወለጋ ዞን ጊምቢ ወረዳ ውስጥ ነዋሪ የሆኑ የበርካታ ንጹሐንን ሕይወት በግፍ ቀጥፏል፣ ንብረትም አውድሟል በማለት በመግለጫው ገልጿል። ሚኒስትሩ በሽብር ጥቃቱ ሕይወታቸውን ላጡ ወገኖችና ለደረሰው ጉዳት መንግስት የተሰማውን ልባዊ ሐዘን ይገልጻል ሲል አስታውቋል። ቡድኑ ሙሉ በሙሉ እንዲደመሰስ በመላው የክልልና የፌዴራል የጸጥታ ኃይሎች የተጀመረው የተቀናጀ ተልዕኮ ተጠናክሮ ይቀጥላል ሲልም ሚኒስትሩ በመግለጫው አመልክቷል። ለአሜሪካ ድምጽ ናኮር መልካ ካምቦ።
ከዚሁ ከጥቃት በሰላማዊ ሰዎች ላይ ከሚደርስ ጥቃት ጋር ተያይዞ የተሰናዳ ዘገባ ነው ያለን። የኦሮሞ ፌዴራሊስት ኮንግረስ ኦፌኮ መንግስት እንዲህ ያሉ ጥቃቶችን በገለልተኛ አካል እንዲጣራ እንዲያደርግ ጠይቋል። በማህበራዊ ሚዲያ ላይ የሚዘዋወሩ አሰቃቂ የሆኑ ምስሎችንም በተመለከተ ማጣራት እንዲደረግና ፍትህ እንዲሰጥም ጠይቋል። በሌላ በኩል ደግሞ በነቀምት ከተማ ውስጥ አንድ ወጣት በጸጥታ ኃይሎች መገደሉን ከሟች ቤተሰቦች መካከል አንዱ ለአሜሪካ ድምጽ ገልጸዋል። የተገደለው ወንድሙ በእስር ላይ እንደሚገኝና የኦሮሞ ነጻነት ግንባር አመራር እንደሆነም ተገልጿል። ዘገባው የፀሐይ ዳምጠው ነው፣ እንደሚከተለው ታቀርበዋለች።
የኦሮሞ ፌዴራሊስት ኮንግረስ ሰሞኑን ያወጣው መግለጫ በዜጎች ላይ የተፈጸሙ ነው ያላቸውን ግድያዎች የጠቀሰበትና ከዛ አንጻር አቋሙን ይፋ ያደረገበት ነው። በየቦታው በንጹሃን ዜጎች ላይ የሚፈጸም ግድያ መቆም አለበት ሲል ጥሪ አቅርበዋል። በተለይም በቅርቡ በጋምቤላ ከተማ ተፈጸመ ያለውን ጥቃት ጠቅሰዋል። የፓርቲው ጽህፈት ቤት ኃላፊ አቶ ጥሩነህ ገምታ ከዚህ አንጻር የድርጅታቸውን አቋም አንጸባርቀዋል። ሰሞኑን በማህበራዊ መገናኛ ዘዴ በመዘዋወር ላይ ያለውንና የደንብ ልብስ የለበሱ ታጣቂዎች ሰዎችን ሲገሉ የሚያሳይ ተንቀሳቃሽ ምስል በተመለከተም በገለልተኛ አካል እንዲጣራ ጠይቋል። አቶ ጥሩነህ ገምታ ይህንንም ያብራራሉ።
ኢትዮጵያ ውስጥ ያለውን የመንግስት ስርዓት ተቃውሞ የሚንቀሳቀሱ አማጽያን ኃይሎች ይኖራሉ። ነገር ግን ዜጎችን እንዲህ አስረው፣ እጃቸውን ወደኋላ አስረው፣ የመንግስት የሚያለብሰውን የደንብ ልብስ ለብሰው የእሩምታ ተኩስ እየተኮሱ ዜጎችን ግድያ የሚፈጽሙትን በማውገዝ ነው ያንን መግለጫ ልናወጣ የቻልነው።
የኢትዮጵያ ሰብአዊ መብቶች ኮሚሽን ባወጣው መግለጫ ተንቀሳቃሽ ምስሉ የመንግስት የጸጥታ ኃይሎች ያለ ፍርድ ግድያ ሲፈጽሙ የሚያሳይ መሆኑን ማመልከቱ ይታወሳል። ሁሌም ለሚፈጸመው ግድያ ወይም መፈናቀል መንግስትን ተጠያቂ የሚያደርጉበት ምክንያት አቶ ጥሩነህ አብራርተዋል።
የጋምቤላ ግድያ ብቻ ሳይሆን በየቦታው ከዚህ በፊት ሆሮ ጉድሩ ወለጋ ጅማራሬ ወረዳ ውስጥ ፖሊስ ጣቢያ እስር ቤት ውስጥ የሚገኙት ሰዎች ተገለዋል። ምስራቅ ሸዋ ውስጥ ከረዮች፣ አባገዳዎች ተገለዋል። ተንበርክኮ የሚገደሉ ተደርገዋል። ስለዚህ ኃላፊነትና ተጠያቂነትን ሊወስድ የሚችል ኃይል ይሄንን ተግባር እየፈጸመ ነው። ለምሳሌ የጋምቤላውን ግድያ በሚመለከት አንድን ወጣት እጁን ወደ ኋላ አስረው በጥይት ሩምታ ሲገሉት በጣም የሚያሳዝን ነው፣ የሚያስተዛዝብም ነው።
የጋምቤላ ክልል መንግስት ሰሞኑን በክልሉ በተፈጠረው ውጥረት የ17 ሲቪሊያን ህይወት መጥፋቱን ገልጸዋል። የክልሉ ቃል አቀባይ አቶ ኡገቱ አዲንግ ሰሞኑ ብሔር ተኮር ግድያና እስር በክልሉ እየተደረገ ነው በሚል በክልላቸው መንግስት ላይ የሚቀርበው ወቀሳና በማህበራዊ ትስስር ገጾች ላይ እየተዘዋወረ ያለውን የአንድ ወጣት ግድያን በተመለከተ ተከታዩን መልስ ሰጥተዋል።
ከቀው ቪዲዮ ጋር ተያይዞ የምናነሳ የሰብአዊ መብትም መግለጫ እኛም እንቀበለዋለን። የምንቀበልበት ምክንያት ምንድን? እንደ መንግስትም መጀመሪያ ያስተላለፍነው መልዕክት አለ። በተለይ ስነ ምግባር የጎደለባቸው ሰዎች፣ ምክንያቱም መርቆኛ መርቆኛ ነው። ሰው እየተዋጋ ቢሆንም እጁን ከሰጠ መርቆኛ ነው እንጂ አይገደልም። እንደዚህ ያደረጉት አንዳንድ የኛ ኃይሎች ሊኖሩ ይችላሉ ብለን ሄደንበት ገምግመን እርምጃ መውሰድ ጀምረናል። በተለይም ባየናቸው አላስፈላጊ የሆኑ ነገሮች ሲቪል ይሁን ታጣቂውን ግልጽ የሆነ ነገር ስለሌለው በአሁኑ ሰዓት የጠረጠሩ ሰዎች ተይዞ በምርመራ ስር ላይ ስላለ እነዛንም በራሳቸው በሚያቀርቡ ማስረጃዎች አሉ። በማስረጃው ልክ ሲቪል ነው አይደለም የሚለው ዛም በኋላ የምናጣራ ይሆናል እንጂ በአሁኑ ሰዓት ታጣቂ ነው ሲቪል ነው እንደማለት ስራው ለፖሊስ ምርመራ ያስረከብንበት ሁኔታም አለ።
አቶ ኡገቱ አክለውም አንዳንድ ስነ ምግባር የጎደላቸው ያሉት በጸጥታው አካላት የተፈጸሙ ድርጊቶች እየተጣሩ ነው፣ በሕግ ተጠያቂ የማድረግ ስራም ይቀጥላል ብለዋል። አሁን ባለው ሁኔታ የጋምቤላ ክልል እንቅስቃሴ እንደ ወትሮ ቀጥሏል፣ ሰላም ሰፍኗል ሲሉ ገልጸዋል። በሌላ በኩል የኦሮሞ ነጻነት አመራር የሆኑትና በአሁኑ ጊዜ በእስር ቤት የሚገኙ የአቶ ለሚ ቤኛ ወንድም ሁንዳውል ቤኛ በመንግስት ጸጥታ ኃይሎች ሰኔ 10 ቀን 2014 በነቀምት ከተማ ውስጥ ተገደለ ሲሉ ወንድማቸው አቶ ፍራኦል ቤኛ ለአሜሪካ ድምጽ ገልጸዋል።
በመንግስት ኃይሎች ነው በነቀምቴ ከተማ የተገደለው። አርብ ማታ በነቀምቴ ከተማ ሪፍት ቫሊ ዩኒቨርሲቲ አካባቢ ነው የተገደለው። እኛ ምንም የምናውቀው ነገር የለም። ግን ከሰዎች እንደሰማነው ከጓደኞቹ ጋር መንገድ ላይ እየሄዱ እንዳሉና ፖሊስ ተኩስ መክፈቱን ነው። በዛው ይሄኛው ሞተ፣ ሌሎች ቆሰሉ። ይህንን ነው የሰማነው።
በከተማዋ አርብ ዕለት ማለትም ሰኔ 10 ቀን 2014 ዓ.ም ወደ ማምሻው አካባቢ ተኩስ መስማታቸውንና ሁንዳውል መገደሉን እንደሰሙ አክለው ገልጸዋል።
እኛ እንደ ቤተሰብ ባለን መረጃ መሰረት
ሚሊዮን ይገመታል። ይህንን በማስመልከት ያሰናዳናቸው ዝግጅቶች አሉን። አይኦኤምን ኃላፊ አነጋግረናል። ከዚያ በፊት ግን የተፈናቃዮችን ታሪክ እናስደምጣችኋለን። በቅድሚያ መስፍን አራጌ ያሰናደዋል። ከዚያም ወደ ትግራይ ክልል እናመራለን። መስፍን አራጌ ከወሎ ያሰናዳው እንደሚከተለው ይቀርባል።
አባቴ በህወሓት ኃይሎች ተገድሎብኛል የሚለውና ስሙን መግለጽ ያልፈለገ አስተያየት ሰጪ ከትግራይ ክልል ጋር አጎራባች በሆነው የሰሜን ወሎ ዞን ራያ ቆቦ ወረዳ አዲስ ቅኝ ቀበሌ ነዋሪ እንደነበር ይጠቅሳል።
እዛ ጋር አባታችንን ከአንድ ወር በፊት ገለውት አርባውን እያዘጋጀን እያለ ተስካሩንም ሳናወጣ ቀጥታ ገቡብና እኛ ሸሽተን ሩጠን አመለጥና የተዘጋጀውንም ድግስ ተስካሩን እሱንም በሉ ጠጡ፣ የሚዘርፉትንም ዘረፉ፣ በሮቹንም ሁሉን ነገር ወስደውብናል። አባታችንንም በዛን ሰዓት የገደሉብና እርሻ እያረሰ እያለ እዛው ማሳ ላይ ነበር የገደሉት።
ሌላዋ ከአዲስ ቅኝ እንደመጣች የምትናገረው ወጣት በተመሳሳይ አባቷ በህወሓት ኃይሎች እንደተገደሉባትና በአካባቢው ባህል ተስካራቸውን ለማውጣት ወደ ስፍራው ተንቀሳቅሳ ባለችበት አጋጣሚ የህወሓት ኃይሎች ወደ አካባቢው ዘልቀው መግባታቸውን ተናግራለች።
እኛ አባት የሞተው ምንም ነገር ሳያውቅ በግብርና ገበሬ ሆኖ እያረሰ ከሚያርስበት ላይ ነው የገደሉት። የሞተው ደግሞ የዛሬ 45 ቀን ነው። ከዛሬ 3 ቀን በኋላ ደግሞ ዳሩ ልናወጣ ብንል እንኳን ተስካራችንን ልናወጣ ያዘጋጀነውን እህል ውሃ፣ ምግብ ምናምን ሁሉን ሁሉ አበላሻሽቶብን ምንም ነገር አሁን ራሱ ያለነው ተበታትነን ምንም ከአንድ ቦታ የለንም። እህቶቼ ወንድሞቼ ጋር ተበታትነን ያለው ሰው ወደምትባል ገጠር ቦታ ነው ሸሽቻለሁ።
አምስት ወንድምና እህት ተለያይተው አሁን የት እንዳሉ እንደማታውቅና አቅመ ደካማ እናቷን እዚያው ጥላ መምጣቷን ገልጻለች። አዲስ ቅኝን ጨምሮ ኃይሎቹ ድንጋይ ቀበሌ፣ ጨለንቆ፣ ታገዳ ቀበሌ፣ ኮባ፣ ማህዶና መሰል አካባቢዎችን ተቆጣጥረው እንደነበር አስተያየት ሰጪዎቹ ጠቁመው አሁን ከአካባቢው እየወጡ ስለመሆናቸው ጥቆማ ደርሶናል ይላሉ። ይሁን እንጂ በየትኛው ጊዜ ጥቃት ሊፈጸም እንደሚችል ስለማያውቁ አሁን ስጋት ውስጥ መሆናቸውን ተናግረዋል።
አሁን እኛ ራሱ ሸሽተን ነው እንጂ አመለጥን በመከራ ምንም ነገር እነሱ እንትን የሚሉት አሁን ፋኖቹ ናቸው በአካባቢ ያሉት።
አሁን ከተፈጠረው መፈናቀል በፊት ጦርነቱን ተከትሎ ከራያ ቆቦ የተለያዩ ወረዳዎች እንዲሁም ከአላማጣና ከአጎራባች አካባቢዎች የተፈናቀሉ 70,000 የሚገመቱ ሰዎች በቆቦ፣ ሮቢት፣ ጎብዬና ወልዲያ ከተሞች እንዲሁም በድሌ ሮቃ ጃራ መጠለያ ጣቢያዎች ተጠልለው እንደሚገኙ የአሜሪካ ድምጽ በተለያዩ ጊዜያት መዘገቡ ይታወሳል። ጊዜ ጠብቆ የሚሰነዘረውን ጥቃት ሸሽተው ወደ ቆቦ፣ ሮቢትና ሌሎች የሰሜን ወሎ ከተሞች የተሰደዱት ሰዎች ለከፋ ሰብአዊ ጉዳት እየተዳረጉ መሆናቸውንም አመልክተዋል።
የሚበላም የሚጠጣም ነገር የለም። ሁሉንም ጥለንላቸው ነው የወጣ ነው። በዛ መንገድ ደግሞ እነሱ በተቀናጀ መንገድ እያንዳንዷን ነገር ሳያስቀሩ ዘርፈውናል። አሁን ቆቦ ከተማ ላይ ነው የምንገኘው። ዘመድ ቤት ምናምን ተጠግተን ያለ ነው። በጣም አስቸጋሪ ሁኔታ ላይ ነው ያለ ነው።
የራያ ቆቦ ወረዳ ፖሊስ ጽሕፈት ቤት ኃላፊ ኮማንደር ነጋ ድንበሩም ከትግራይ ክልል በሚጎራበቱ የወረዳው ቀበሌዎች ላይ የሚደርሰውን ሰብአዊ ጥሰት የከፋ ሲል ገልጸውታል።
በየጊዜው ይዘረፋል። እነዚህ አካባቢዎች እኮ ስቃይ ላይ ያሉ ማህበረሰቦች ናቸው። ይደበደባሉ። የያዙትን ገንዘብ ጭምር እየተቀሙ ቤታቸው እየተቆፈረ እንደውም የሚሊሻ ቤቶችን የጸጥታ ኃይል ቤት ነው የሚባለውን ጣራውን እየነቀሉ እኮ ነው እየወሰዱት ያለ። መደረግ ያለበት ይሄ እንደምታውቀው የፌዴራል መንግስት የሚመራው ግንባር ነው። በዚህ ሰዓት እንዲህ ይደረግ እንደዛ ይደረግ የሚል ሁኔታ እንኳን ባይሆን እንደ ሀገር እነዚህ ብቻ አይደሉም። የራያ አላማጣ፣ የራያ ባላ ጠቅላላ በዛ ግንባር ያለ ማህበረሰብ እጅግ በጣም ስቃይ ውስጥ ነው ያለው። የከፋ ችግር ላይ ነው ያለው። ለእነሱም ሰዎች ጭምር በራሱ እቅድ እንኳን የሚሄድም ቢሆን ቶሎ ሊደረስላቸው ይገባል።
ይህ በእንዲህ እንዳለ የህወሓት ኃይሎች ከዚህ ቀደም ከተቆጣጠሯቸውና በራያ ቆቦ ወረዳ አስተዳደር ስር ከሚገኙት ቀበሌዎች በተጨማሪ የህዝብ ዛሬ ሳምንት ገደማ ሌላ አንድ ቀበሌ መያዛቸውን ኮማንደር ነጋ ለአሜሪካ ድምጽ ገልጸዋል።
ከቆቦ 72 ኪሎ ሜትር በአየር ማረፊያ አድርገህ የምትገባበት፣ በጀመዶ ከሆነ ደግሞ የአንድ ቀን የእግር ጉዞ ያለው 033 መሀጎ የሚባል ቀበሌ ያለን፣ እሱም ቀበሌ የወራሪው ኃይል በ29 ዛሬ ሳምንት ሰኞ ገበያ ቀን የነበረው ቀን ላይ በየቦታው ከከተማው ውጭ ከገበያ ክልሉ ውጭ ባሉ ቦታዎች የሚገቡ ሰዎችን ሲዘርፉ ዋሉ። ከዛ ማታ ላይ ገቡ ማለት ነው ወደ ቀበሌ። እያንዳንዱ ሰው ተዘርፏን፣ ገበያም ስለሆነ ሰው ያለውን ነገር ሊገበይ የሚመጣበት ሁኔታ ስላለ።
እንደ ኮማንደሩ ኃይሎቹ በተጠናከረ የሰው ኃይልና የጦር መሳሪያ ቀበሌዋን ከተቆጣጠሩ በኋላ ዘረፋና ውድመት እንዳደረሱ ከአካባቢው በስልክ መልእክትና ተፈናቅለው ከመጡ ሰዎች መረጃ እንዳገኙ አብራርተዋል።
የኛ የጸጥታ ኃይል የቀበሌው ራሱን የቻለ የቀበሌ አስተዳዳሪዎች የሚያስተባብሩት ኃይል አለ እዛ። እነሱ ኃይሎች መረጃው ነበራቸው፣ ግን እንደተለመደው ቅርብ ቦታ ስለሆነ እነሱ ጋር በወሰን ስለምንገናኝ አስተዳደር ወሰኑ በዛ ምክንያት ጫፍ ላይ ገብተው ይመለሳሉ በሚል ነበር። ማታ ላይ ግን በተደራጀ መንገድ በጣም በርካታ ለዛ ቀበሌ የጸጥታ ኃይል የማይመጥን ኃይል ጭምር ነው ጨምረው ይዘው የገቡት። ፓትሮልን ጭምር ታግዘው እና ሌሎች ዲሽቃም ሌላም መሳሪያዎችን የያዘ ኃይል ነው የገባው። ገብተው ቀበሌውን ተቆጣጥረውታል። ሚሊሻዎች የራሳቸውን አቅም ተጠቅመው ለመከላከል ሞክረዋል። አልገፋ ሲል ወደ ላይ ያሉ ተራራዎች ወደዛ የመጠጋት ሁኔታዎች ፈጥረዋል።
ኮማንደሩ ለዘላቂ ሰላምና ለሕዝቦች ደህንነት የሚበጅ ተግባር በፌዴራሉ መንግስት በኩል መፈጸም እንዳለበትም አሳስበዋል።
ችግር ላይ ነው ያሉት። እውነት ለመናገር ከዚህ በፊትም በስጋት ውስጥ ነው ያሉት። ተገቢ የሆነ ጥበቃ እየተደረገላቸውም አልነበረም። እንደሚታወቀው ከግንባሩ የራቀ ወደ ውስጥም የገባ ቶፖግራፊውም የማይመች ተራራማ አካባቢዎች ናቸው። በተሽከርካሪ ለመግባት አላማጣን የዋጃና የጥሙጋን መሬት መርገጥ አለብህ። በእግር በጀመዱ አድርጎ ነው የሚያስገባው። ስለዚህ ከእሱ አኳያ እየተደረሰላቸው አይደለም።
ከህወሓት በኩል ለሰላም ማንኛውንም ጥረት እንደሚያደርጉ፣ በአንጻሩ ከበባ ውስጥ መሆናቸውን ከመግለጽ ባለፈ ተይዘዋል ስለተባሉት ቀበሌዎችም ሆነ በአዲስ ቅኝና አካባቢዎቹ ተፈጸመ ስለተባለው ዘረፋ የተሰጠ ማረጋገጫም ሆነ ማስተባበያ የለም። ይሁን እንጂ ህወሓት ሰራዊቱ ከሰብአዊ ጥሰት፣ ከንብረት ዘረፋና ውድመት ጋር ተያይዘው የሚነሱበትን ቅሬታዎች ሲያስተባብል መቆየቱ ይታወሳል። ለአሜሪካ ድምጽ ሬዲዮ መስፍን አራጌ ነኝ ከደሴ።
በሰሜን ኢትዮጵያ የተካሄደው ጦርነት በርካታ ቁጥር ያላቸው ዜጎችን ከየአካባቢው አፈናቅሏል። በትግራይ ክልል ምዕራብ ትግራይ የተባለ በሚጠራውና አሁን አወዛጋቢ ከሆነው አካባቢ ተፈናቅለው መቀሌ ከተማ የሚገኙ አንድ አዛውንት ኑሮ እንዴት አስቸጋሪ እንደሆነባቸው እዚያ ለሚገኘው ዘጋቢያችን ሙሉጌታ አጽብሃ ነግረውታል። እንደሚከተለው ይዞታል።
አቶ ክፍለ ኢየሱስ መስፍን ይባላሉ። የ78 ዓመት ሽማግሌ ናቸው። ባለፈው ህዳር ወር ከምዕራብ ትግራይ አደባይ ከሚባል አካባቢ ተፈናቅለው ወደ መቀለ ከተማ እንደገቡ ይገልጻሉ። ከጦርነቱ በፊት በግብርና ስራ ተሰማርተው ህይወታቸው ይመሩ እንደነበርም ተናግረዋል።
ኑሮዬ እርሻ ነው የምኖረው። እርሻ በእርሻ ነው የምንኖረው። ከእንስሳዎችም ነበሩኝ። በአቅሜ ለእኔም በቂ የሆነ ነገር ነበረኝ። ለምሳሌ ከ100 በታች አገባለሁ። እርሻም ከ100 በታች ኩንታል አገባለሁ።
የዘጠኝ ልጆች አባት መሆናቸው የሚናገሩት አቶ ክፍለ ኢየሱስ በስራ ምክንያት ከአካባቢው ቀድሞ ወደ ሌሎች የሀገሪቱ ክፍሎች የሄዱ ልጆች እንዳሏቸው ተናግረው ጦርነቱ ሲጀመር ደግሞ ሌሎቹ ልጆቻቸው መሰደዳቸው ነው የተናገሩት። እሳቸው ግን ሽማግሌ ነኝ ብለው በቤታቸው ለአንድ ዓመት ያህል እንደቆዩ ነው የገለጹት።
ጦርነትን ከተጀመረ በኋላ በጣም አሰቃቂ ነገር ነው። ዝርፊያ መጣ። ወርቅ አለህ አምጣ ይባላል። ገንዘብ አለህ እየተባልን በሌሊት እንደበደባለን። እንደገና ዓይንህን እያየህ መኪና መጥቶ ጭኖ ይሄዳል። በጎቹ እየነዱ ይዘውቶ ይሄዳል። ከፍቱንን እያየህ በቃ እምባህን እያለቀስክ ከብቶቹን ይዘው ይሄዳሉ። እንደዚህ ነው የነበረው። የሰው ህይወት ብዙም የሞተለ እንዳትቀብሮበት ተብሎ እዛ ነው ተጥሎ የሚገኝ። ይሄ የታየ ነገር ነው፣ እውነተኛ ነው። እንዳትቀብርበት። ትግሬ መቀመጥ ማለት እባብ ከኪስህ መቀመጥ ማለት ነው። እናንተ ዘራችሁ አትተውትም። ተንኮለኞች እየተባልን ነው የተሰቀቅን ነው። አሰቃቂ ነገር ነው የተሰራ። እኛ ወገኖቻቸው አብረን ወልደን ተዋልደን ብትቆጥረው እንኳን ከትግሬ ያልተወለደ የለም፣ እዚህም ከአማራ ያልተወለደ የለም። ይህን ያላህል ጭካኔ ይገባል ወይ? ምንም የሰራነ ነገር የለም።
እኛ እዚህ የቤታችን የተወለድንባት ሀገር ነው የመጡብን።
ከአንድ ዓመት በኋላ ደግሞ ለ22 ቀናት እንደታሰሩ ነው የገለጹት። በመኪና ተጭነንም ከምዕራብ ትግራይ ተባረናል ብለዋል። በአሁኑ ጊዜ በመቀለ 70 ካሬ ተብሎ በሚታወቅ የተፈናቃይ ማዕከል እንደሚኖሩ ተናግረዋል።
ረታው ዝግ ነበረ። እኛ ስንመጣ 7 ወራችን ነው። ከህዳር እስከዛ አሁን ድረስ እስከ ሰኔ ያለን ብትቆጥረው 7 ወር አድርገናል። ያንን ጊዜ ምንም አልነበረም። ግን ህዝቡ የመቀሌ እንደምልህ እኛ ከፍተብን ስናይ እያለቀሰ ይመጣል፣ እንጀራ ይሰጠናል። ሮህሮህ ነው፣ ለዋ ነው፣ ብቻውም አይበላም። ችግር እያለው ልጆች ይዞ አባቴ እናቴ እንጀራ እንጀራ እያሉትን ከእግሩን ከናይ ይሄ ፊቱ ቆንጆ የነበረ ጠቁሮ ከስቶ ስታይ ያሳዝንሃል። ግን አባዬ እስኪንካይቺ ከነ ልጆች ከዛ እያለኝ ነው እና በጣም ነው የሚያመሰግነው።
የሚገባ ይሁን የሚወጣ ነገር በሌለበት ኑሮ ከባድ ነው ሲሉ ነው ተፈናቃይ ስለመሆን የገለጹት። ልጆቻቸው ያሉበት ሁኔታ የመገናኛ መስመር በመዘጋቱ ማወቅ እንዳልቻሉም ተናግረዋል።
እንዳይሮድኝ ደግሞ ስልክም የለም ባንክም የለም። እነሱ የት እንዳሉ አላቅም። እኔ ባዶ ነው ያለሁ። አንድ ልጅም የለኝም ምንም። አሁን ባለሁበት እድሜ የ78 እድሜ ነው። እኔ አሁን ያለሁበት እኔ ምንም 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 ልጆቼ ሙተዋል አሉ አላቅም።
ወደ ነበሩበት ተመልሰው መደበኛ ሕይወታቸውን ለመምራት እንደሚሹ የገለጹት አቶ ክፍለ ኢየሱስ ሰላም ለማስፈን የሚደረግ እንቅስቃሴ ፍትህ በሚያመጣ መልኩ መሆን አለበትም ብለዋል።
ሰላም ከሆነ ጥሩ፣ በሁለት እጃችን ለሁላችን ጥሩ ነው፣ ለእነሱምም ለእኛም አርሰን እንበላለን፣ አገራችን እንገንባለን። ትምክህቱ የተወጠረ የተሞላ ሳይሆን ትህትኛ ያለው ነገር መሆን አለበት። ቤታቸው ሂጄ የሰራሁት ስራ የለም። የነሱ የቀማህ ገንዘብ የለኝም። የነሱ የቀማህ ወርቅ የለኝም። የነሱ የቀማህ ከፍት የለኝም። የነሱ የቀማህ በጎች የለኝም። ህበታቸው ክዬ ለማህፀናቸው ያባላሸሁት የለኝም። በኢትዮጵያዊነታችን አምነንም ምንመካ ሰዎች ነን። አሁን ግን
ተፈናቃዩ ያለፉበትና አሁን ያሉበት ሁኔታ እጅግ ምሬት ውስጥ እንደከተታቸውና በፊትም ያምኑበት የነበረ
አቅርቦት ጥያቄዎች 42% እንኳን የሚሆኑት እንደ ምላሽ እንደማይሰጣቸው ገልጸዋል። በኢትዮጵያ ካሉት 4.5 ሚሊዮን የሀገር ውስጥ ተፈናቃዮች 81 ከመቶዎቹ የተፈናቀሉት በግጭት ምክንያት መሆኑንም ጠቁመዋል። አስተባባሪዋን ከአዲስ አበባ ያነጋገራቸው እስክንድር ፍሬው ነው፣ እንደሚከተለው ያቀርበዋል።
የዜጎች መፈናቀል ፈተና ሆኖ በቆየባት ኢትዮጵያ አሁን ያለው ቁጥርም የችግሩን መጠን ያሳያል። ዓለም አቀፉ የፍልሰተኞች ድርጅት አይኦኤም የእነዚህን ዜጎች ፍላጎት ለማሟላት ከሚንቀሳቀሱ ድርጅቶች አንዱ ነው። በኢትዮጵያ የድርጅቱ የአስቸኳይ ጊዜና የቀውስ ማግስት ፕሮግራም አስተባባሪ ኤስቴር ሩዊስ ዴ አስዋ እንደሚሉት በኢትዮጵያ 4.5 ሚሊዮን የአገር ውስጥ ተፈናቃዮች ይገኛሉ፣ በየካቲት 2022 በወጣው ብሔራዊ ሪፖርት መሰረት። ይህም ሆኖ በቁጥሩ ላይ ለውጥ እንደሚጠበቅ ተናግረዋል።
Since then, due to the increased stability and more security.
ከዚህ በኋላ ግን በበርካታ ቦታዎች የተሻለ መረጋጋት በመኖሩና የተሻለ የጸጥታ ሁኔታ በመፈጠሩ ተፈናቃዮቹን የመመለስ ከፍተኛ ሂደት ነበር። እናም በሰኔና በሐምሌ ይፋ በሚደረገው ሪፖርት በተፈናቃዮች ቁጥር ላይ ጉልህ የሆነ ቅናሽ የመታየት እድሉ ከፍተኛ ነው። ተፈናቃዮቹን የመመለስ ከፍተኛ ስራ ስላለ።
በኢትዮጵያ የተፈናቃዮች ቁጥር የጨመረው በተለይ ባለፈው ዓመት በተከሰቱ ሁኔታዎች ምክንያት መሆኑን አስተባባሪ